የሳጥናኤል ጎል ኢትዮጵያ ቁጥር 3። ደራሲ ፍስሐ ያዜ። የህትመት ዘመን 2011 ዓመተ ምህረት። ተራኪ በህብረት ባዩ። የሳጥናኤል ጎል ኢትዮጵያ ቁጥር 3 ክፍል 4። ቀጥል ተባለ። European Union ን የሚወክለው የቤልጅየሙ መሪ። አመሰግናለሁ ንግስት ሆይ፣ ክብር ለልዑላችን ይሁን እላለሁ። እነዚህን ሰፋፊ ስራዎች ስንሰራ በተለይም በኢንዱስትሪ ዞኖችና በየግብርና ምርት ማቀነባበሪያ ማዕከሎቻችን ውስጥ በተለያየ የስራ ዘርፍ የምንቀጥራቸው ኢትዮጵያዊ ሰራተኞች ይኖራሉ። መንግስታቸውም ሆነ ህዝቡ ለአካባቢው ነዋሪ የስራ ዕድል ተፈጥሮለት ሲሳተፍ ካላየ መጠነኛ ማጉረምረም ውስጥ ሊገቡ ይችላሉና ያን ማድረግ የግድ ነው። ይህን ስናደርግ የሚሰራው ሚስጥራዊ ስራ የዚያች ሀገር ዜጎች በሆኑ ሰራተኞች በኩል አፈትልኮ ሊወጣ የሚችልበት እድል አይኖርም ብለን እናስብ። እነዚህንና እነዚህን መሰል ጥቃቅን ክፍተቶች እንደዋዛ ቀለል አድርጎ ማየት መጠነኛ አደጋ ይኖረዋልና በዚህ ዙሪያ ምን ታስቧል? በበኩሌ በቴክኖሎጂው ከተማም ሆነ በሌሎች የስራ ዘርፎች ተካተው በዘላቂነት መሳተፍ የሚኖርባቸው ጥቂት ዜጎች ቢኖሩ ጥሩ ይመስለኛል። በዚህ በኩል ምን ታስቧል? ምናልባት የምናሳትፋቸው ከሆነም እንዴት ነው ልናሳትፋቸው የምንችለው? ሚስጥር ጠብቀው በዘላቂነት መሳተፍ የሚችሉበት እድል ይኖር ይሆን የሚሉ ጥያቄዎች ነው ያሉኝ። አመሰግናለሁ በማለት ጥያቄውን አቀረበ። ንግስቲቱ ቀጠሉ። ልክ ነህ። የምንቀጥራቸው ኢትዮጵያዊ ሰራተኞች ይኖራሉ። ብዙ ስራዎች ሲጀመሩ ለዜጎች የስራ እድል ለመፍጠር እየተባሉ ነው የሚጀመሩት። የስራ አጦች ቁጥር በበዙባት አገር ደግሞ ፕሮጀክቶችን በዚህ ቃል መጀመር የግድ ነው። በዚህ ቃል መጀመር ብቻ ሳይሆን በትክክልም ወደ ተግባር ሲገባ ኢትዮጵያዊ ዜጎችን ሰራተኛ አድርጎ ቀጥሮ ማሰራትና ለዜጎች የተፈጠረውን የስራ እድል በተግባር ማሳየት ያስፈልጋል። ስለዚህ ከቁፋሮና ከምንጣሮ ጀምሮ በሌሎች ቀለል ቀለል ባሉ የስራ ዘርፎች የሚሰማሩ ዜጎችን መቅጠራችን አይቀርም። ስራው መሰረት እስኪይዝ ድረስ ቀጥረን እናሰራቸዋለን። የምንቀጥራቸውን ኢትዮጵያውያንም ለጊዜውም ቢሆን ከሌላው ሰራተኛ የተለየ ትኩረት አድርገን የምንንከባከባቸው ይሆናል። በክፍያ እያስደሰትን ተጠቃሚነታቸውን በተግባር እያረጋገጥን ፕሮጀክቱ ለአገሪቱና ለሕዝቡ ስለሚሰጠው ጥቅም ምስክርነታቸውን ለሕዝቡ በየመገናኛ ብዙሃኑ ደጋግመው እንዲገልጹ እናደርጋለን። ነገር ግን ለጊዜው ነው። በዚህ መልኩ ጀምረን በየዘርፉ የሽፋን ስራችን በተጠናከረ መንገድ በአግባቡ እየሰራን ካሳየንና የምርት ስርጭታችንንም ሆነ ሌላ ሌላውን ነገር እያስተዋወቅን ንግዱን እየመራን እየተሸለምን እየሸለምን እርዳታም ብድርም እየሰጠን ከታወቅንና ተወዳጅነትንና ተቀባይነትን ካገኘን በኋላ ቦታዎቹንም እስከምንፈልገው ጊዜ ድረስ በተለያዩ ህጋዊ መንገዶች ተቀብለን ከወረስን በኋላ ወደ ዋናው ሚስጥራዊ ተግባራችን ስንገባ አሰራሩን በከፊል ወይም ሙሉ በሙሉ በሌሎች ነገሮች ስለምንቀይርና ሮቦቶችም ሊሆኑ ይችላሉ ሰራተኛውን ስለምናሰናብት ሚስጥሩ የሚወጣበት ምክንያት አይኖርም። በደንብ ከተጠናከርንና አሰራሩን በሮቦት ከቀየርን በኋላ ለሁሉም ሰራተኛ ተገቢውን ክፍያና አስፈላጊ ከሆነም የእድሜ ልክ ደሞዛቸውን ሰጥተን በፈገግታና በደስታ ነውና የምናሰናብታቸው። በዚህ ዙሪያ ችግር አይኖርም። ይህን ስል ግን በኢንዱስትሪ ዘርፎች በኩል በሚሰራ የሽፋን ስራ እየተሳተፉ የሚቀጥሉ ዜጎች አይኖሩም ማለት አይደለም። ሚስጥራዊ ስራዎችን በማያዩ በማያውቁበት ሁኔታ በየዘርፉ ተመድበው በቀላል የጉልበት ስራቸው ተወስነው እስከ መጨረሻው ሊቀጥሉ የሚችሉ ሰራተኞች ይኖራሉ። ሌላው ሚስጥራዊ ስራ ግን በኢትዮጵያውያን እውቀትና ችሎታ የሚሰራ አይደለምና ሊሳተፉ አይችሉም። በዚያ ረቂቅ የቴክኖሎጂ ግንባታ ዙሪያ በስራው መሳተፍ አይደለም ምንነቱን እንኳን ማወቅ የሚችል እውቀት ያለው ሰው እነርሱ ውስጥ የለም። ሚስጥራዊ ስራውም በእነሱ እጅ የሚነካ አይደለም። ጭዝ በሚል የሊድ ብየዳ የሚሰራ ስራ የለም። ምናልባት ከብዙ የሳተላይት ጨረር አጥሮቻችን ውጭ ያለውን የሌላኛውን ሌላኛ አጥር ካልሆነ በቀር በቴክኖሎጂ ከተማው እነርሱም ሆነ ሌሎች የዓለማችን ታዋቂ የግንባታ ባለሙያዎችና መሐንዲሶች የሚሳተፉበት ተራ ስራ አይደለም። አካባቢውን በማፍረስና በመደልደል ጫካዎችን በመመንጠር ሊሳተፉ ይችላሉ እንጂ ተሽከርካሪያቸው ብሎኬት ጭኖ መጥቶ እየደፋልን ኢንጂነሮቻቸው ሜትር ይዘው እየለኩ የሚሰራ ስራ በዚያች ድንቅ የቴክኖሎጂ ከተማ አይኖርም። የማይካ መነጽር አድርገው የሚበይዱ፣ ቱታ ለብሰው መዶሻ ይዘው የሚቀጠቅጡ፣ ሚስማር የሚያቀብሉ፣ ገመድ የሚጎትቱ፣ ውሃ የሚያጠጡ፣ ሲሚንቶ የሚያቦኩ ባለሙያዎች የሚያስፈልጉት አይደለም። እንደውም በሰው እጅ የማይነኩ ስራዎች የሚበዙበት ነው። ከግንባታ በኋላ ግን ጥቂት ኢትዮጵያውያንን ለማስገባት የሚያስችል ሌላ የዘየድነው ዘዴ አለ። ከግንባታው ጋር አብረውን የሚያድጉ ጥቂት ሕፃናት ኢትዮጵያውያንን መልምለን እያወቁም ሆነ ሳያውቁ በያሉበት የልዑላችንን ጥበብ ሞልተን የእኛ ቋሚ አባል አድርገን እናሳትፋለን። እነርሱም የምጡቅ አእምሮ ባለቤት የሆኑ ኢትዮጵያውያን እያልን የምናሰራቸው ናቸውና የእኛ አባል ሆነው ስለሚቀጥሉ ወደፊት ሚስጥር ሊያወጡ አይችሉም። ይልቁንም ሚስጥሩ እንዳይወጣ እስከ መጨረሻው መጠንቀቅ የሚችሉ ዋና አስፈጻሚዎቻችን ሆነው የሚቀጥሉ ነው የሚሆኑት። በሕዝባቸው ዘንድ እየተደነቁና ሕዝቡን እያስደነቁ የሚያሳምኑልን ናቸው። አዎን፣ የልዑላችንን ረቂቅ ጥበብ የተሞሉ ብላቴኖችን ከየአቅጣጫው ከየክልሉ ቀስ በቀስ እናስነሳለን። ባልተለመደ ረቂቅ እውቀታቸውም ታዋቂና ዝነኛ እንዲሆኑ እናደርጋለን። እነዚያ ብላቴኖች እሳት የላሱ የዚያች ሀገር ዜጎች መሆናቸውንም ሕዝቡ ቀድሞ ያውቃል። በምን ያውቃል? ቀድመው በሚሰጧቸው በ space science ዙሪያ በሚያጠነጥኑ ትንታኔዎች ባልተለመደና ከተፈጥሯዊ የአስተዳደግ ሂደት ውጪ በሆነ ሁኔታ ደርሰው ረቂቅ ሳይንሳዊ እውቀቶቻቸውን ሲያብራሩ፣ ሲተነትኑ ይታወቃሉ። በዚህ ብቻ አይደለም። በብዙ ዘርፎች በዚያች ሀገር በተለይ ረቂቅ የሳይንስና የቴክኖሎጂ ውጤቶች ይፋ ሲደረጉና ሲታዩ፣ ሲለማመዱና ሲተገበሩ ኢትዮጵያውያን ወጣቶች የተሳተፉበት እየተባለ የሚቀጠል ነው የሚሆነው። በሂደት እነዚያን ኢትዮጵያዊ ዜጎች ተሰባስበው በተመቻቸላቸው እድል እየተባለ ወደየቴክኖሎጂ መንደሮች እየገቡ እንዲሳተፉ ይደረጋል። በዚህም የኢትዮጵያ ሕዝቦች የእኛ ስራ የእነርሱ ስራ፣ የእኛ ንብረት የእነሱ ንብረት፣ የእኛ ስልጣኔ የእነርሱ ስልጣኔ እየመሰላቸው ይሄዳል። ከነዚህና ከነዚህ መሰል ሰራተኞች በስተቀር ሌላው ሰራተኛ ተብሎ በየከተማ ቅርንጫፍ ቢሮዎች የወረቀት ስራ የሚሰራ፣ የግንባታ ቦታው ቆፋሪ፣ ጫኝና አውራጅ፣ ለተነሺ ገበሬዎች ግምት ሰጪ፣ ወለሉን ደልዳይና ጫካውን መንጣሪ ሆኖ ቀጥሎ በስተመጨረሻ ራሱ የሚመነጠር ስለሆነ ሚስጥሩ የሚወጣበት መንገድና ምክንያት አይኖርምና አያሳስብህ፣ አያሳስባችሁ ነው መልሴ። ቀጥል አሉ ወደ ህንዱ መሪ እየጠቆሙ። አመሰግናለሁ ንግስቶይ፣ ክብር ለባለድል አብዮተኛችን ይሁን እላለሁ። በዋናው የውጭ ክፍል የማዘዣ ጣቢያ ግንባታ ዙሪያ ምንም ስጋት እንደሌለ አስረግጠው ነግረውናልና በእርሱ ዙሪያ አይደለም ጥያቄ። በእሱ ዙሪያ ንቅንቅ እንደማንል በደንብ ነግረውናልና ምንም አይነት ስጋት የለኝም። ነገር ግን አገሪቱን በየዘርፉ አጥምደን ለዓላማችን ማስፈጸሚያ የሚሆኑትን እነዚያን ሰፋፊ ቦታዎች በገለጹልን መንገድና ዘዴ በህጋዊ መንገድ በየክልሎቹ ከያዝን በኋላ ድንገት ይህን የሚቃወሙ ኃይላት ቢኖሩ፣ የመንግስት ለውጥ ተደርጎ ሌሎች ስልጣኑን ቢይዙ፣ የውጭ ኃይሎች ከአገራችን ይውጡልን የሚሉ ቡድኖች ቢነሱና ጊዜያዊ ችግር ቢፈጠርብን በምን መልኩ ነው ልንከላከል የምንችለው? ይህን ለማለት ያስቻለኝ በየጊዜው በአንዳንድ የአገሪቱ ክልሎች በሚነሱ የብሔር ግጭቶች ምክንያት አመፅና ብጥብጦች ሲፈጠሩ ስላየሁና የኛ ግለሰብ ባለሀብቶች ሳይቀሩ በኢንቨስትመንት የወሰዷቸውንና በህጋዊ መንገድ ስራቸውን እየሰሩ የሚገኙባቸውን ቦታና ቤት ሲያቃጥሉ፣ ሲረብሹ ስለተመለከትኩ ነው። ሌላው ዋናው ጥያቄ ደግሞ በተለያየ አይነትና ዘርፍ የምንይዛቸውና ግንባታችንን የምንጀምርባቸው ቦታዎች በዘላቂነት የኛ ሆነው የሚቀጥሉበት የህግ አግባብ አስተማማኝነቱ እስከምን ድረስ ነው? ቦታዎቹ እስከ መጨረሻው የእኛ ሆነው እንደሚቀጥሉና የኛ ሆነው እንደሚቀሩ እርግጠኞች የሆነውስ እንዴት ነው የሚል ነው ጥያቄ። አመሰግናለሁ ሲል ጥያቄውን አቅርቦ እጅ ነስቶ ተቀመጠ። ንግስቲቱ ቀጠሉ። መልካም፣ ዜጎች ያለ ምክንያት ለአመፅ አይነሱም። ወይ ተቸግረዋል፣ ወይ ስራ ይፈልጋሉ፣ አሊያም ሌባ መንግስታቸው ተገቢውን ካሳ ሳይሰጥ መሬታቸውን ወስዶ ለባለሀብት ሸጦባቸዋል፣ ወይ ደግሞ አመፁን ሌባ መንግስታቸው ፈልጎታል ማለት ነው። ካልሆነም በዚህ አካባቢ አመፅ እንዲነሳ እኛ ፈልገናል ማለት ነው። በእኛ ቅጥረኞች አማካኝነት በሚደረግ ግፊትና የገንዘብ ድጎማ እኛ በምናዛቸው አነሳሽና ቀስቃሽ ፖለቲከኞች በኩል ከታዘዙ ሊያምፁ ሊያቃጥሉ ይችላሉ። በተረፈ ለነጭ ባላቸው ጥላቻ፣ የውጭ ባለሀብትንና ኢንቨስትመንትን ፍራቻ ወይም ሀገራችንን ሊወሩብን ነው በሚል ስጋት የምትለውን አይነት አመፅ ለማድረግ አይነሳሱም። ዞሮ ዞሮ አካባቢው ላይ ያለ የዳቦ ጥያቄና የገንዘብ ፍላጎት ነው በዋናነት ለአመፅ የሚዳረጋቸው። እልፍ ሲል ለፖለቲካ ትርፍ ሲባል የሚደረግ አመፅ ነው የሚኖረው። እኛ ደግሞ ወደ ተግባር ስንገባ እነዚህን ጥቃቅን ክፍተቶች ሞቅ ባለ የገንዘብ ኃይል ስለምንደፍን ያን ያህል አያሳስብም። ምናልባት ጥቂት አገር ወዳድ ቡድኖች ተነስተው ተቃውሞ ቢያነሱና ህዝቡን ለማነሳሳት ቢሞክሩ እንኳ እነርሱንም በከፍተኛ የገንዘብ ችሮታ ማሳመንና ቡድናቸውን ወደኛ አምጥቶ ተባባሪ ማድረግ የምንችልበት ሰፊ እድል ያለን ነን። ምናልባት ማለቴ ነው እንጂ እስከ ማስወገድ ልንደርስ እንችላለን። እንደዚህ አይነት ሁኔታ ውስጥ መግባት ግን ነገሩን ትኩረት እንዲስብ ስለሚያደርግና በቀልን ሊቀሰቅስ ስለሚችል በቀጥታ ወደዚያ አንገባ። በገንዘብ የማሳመን ስራ ላይ ነው የምናተኩረው። ስለዚህ በዚህ በኩል ምንም አይነት ችግር አይፈጠርም። በተረፈ መንግስት ቢለወጥ ባይለወጥ እኛን አይመለከተንም። ተለዋጩ መንግስት ማንም ይሁን ማን አያሳስበንም። ለውጡ በአመፅ ከሆነ የአመፁ መሪ የኛ፣ በፓርቲ ከሆነ ፓርቲው የኛ፣ በምርጫ ከሆነ ተመራጩ የኛ እንዲሆን የማድረግ ስራ የምንሰራ ነን። ይህን የምናደርገው ግን እንዲህ ያለውን ችግር ፈርተን ከዚህ እንዲታደጉን አይደለም። ስለዚህ በዚህ ዙሪያ ያላችሁን ስጋት ጋብ አድርጉት ክቡራን። ወደ ሌላው ጥያቄ ልለፍና ቦታዎቹ ሁሉ እንዴት የኛ ሆነው እንደሚቀሩ ላስረዳ። በእያንዳንዱ ክልል የሚገኘውን ቦታ የምንወስደው በህግ ነው። በፓርላማቸው በጸደቀ ህግ። በፓርላማቸው የጸደቀ የሊዝ ሽያጭም ይሁን የኢንቨስትመንት ፈቃድ፣ sovereign bond ም ይሁን ወይም ሌላ አይነት ውል በህዝቡ ይሁንታና ፈቃድ እንደተሰጠና እንደተሸጠ ነው የሚቆጠረው። በኢትዮጵያ የውሸት ፓርላማ ውስጥ ያሉ ሰዎች በሙሉ በህዝብ ምርጫ ስልጣኑን እንደያዙና ህዝባቸው በመረጣቸው መሰረት ህዝባቸውን ወክለው ወደ ምክር ቤት የገቡ እንደሆነ ስለሚታመን በፓርላማው ድጋፍ አግኝቶ ጸድቆ የወሰድነው ነገር ሁሉ በመላው የአገሪቱ ዜጎች ይሁንታና ፈቃድ እንዲሁም በእያንዳንዱ ዜጋ የግል የስምምነት ፊርማ እንደተፈጸመ ይቆጠራል። ይህ ብቻ አይደለም ክቡራን፣ ያችን ሀገር ቀደም ብለን በቀራረጽናቸው ፖሊሲዎች አማካኝነት ከኛ ፍላጎትና ትዕዛዝ ውጭ እንዳትሆን አድርገናል። ዕዳ የሚባል አስካሪ መጠጥ ደጋግመን በመጋት ሰክራ እየተንገዳገደች እንድትጠብቀን አድርገናል። ያለ ድጋፍ መራመድ የማትችልበት ደረጃ ላይ ያደረስናት ሀገር ናት። ከኛ ውጭ ደግሞ ሌላ ደግፎ ሊያራምዳት የሚችል አካል የለም። እናም እንዲሁ መሃል መንገድ ላይ እየተንገዳገደች እኛኑ ከመጠበቅ ውጪ ሌላ ምርጫና ዕድል የላትም አሉና ተሰብሳቢዎቹ ላይ በዝምታ አፍጥጠው ከቆዩ በኋላ ወንድማችሁን የቻይናውን መሪ ጥቂት ጥያቄዎች ላቅርብለት። ቻይና ለኢትዮጵያ ያበደረችው ስንት ቢሊዮን ዶላር ነው? ጠየቁት። 129 ቢሊዮን ዶላር አካባቢ ነው ንግስት ሆይ። ይህን ያህል ገንዘብ ስታበድሯት መቼና እንዴት በምን መልኩ ትመልሳለች ብላችሁ አስባችሁ ነው? መቼም እንዴትም አድርጋ እንደማትመልሰው እያወቅን የሰጠነው ብድር ነው ንግስት ሆይ። ይህን ገንዘብስ ከየት አግኝታችሁ ሰጣችኋቸው? ከሀገራችሁ ባንክ ወይስ ካላችሁ ላይ ቆንጥራችሁ? አይደለም ንግስት ሆይ፣ ክቡርነቶ በግልጽ እንደሚያውቁት ከዓለማችን ቢሊዮነሮች ተበድረን ያበደርናቸው ገንዘብ ነው። አዎን፣ በአጋጣሚ ቻይና ከሌሎቻችሁ የጂ20 ሀገራት በተለየ ሁኔታ በግሏ ቅድመ የቤት ስራ ተሰጥቷት ስትሰራ የቆየች ሀገር ስለሆነች ነው ይህን አጭር ቃለ ምልልስ ከወንድማችሁ ጋር ያደረኩት። አያችሁ፣ አገሪቱ እስከ ዘመን ፍጻሜ ድረስ ከፍላ የማትጨርሰው ዕዳ ውስጥ የገባችው በየአገራቱ መንግስታት የብድር ስምምነትና በዓለም ባንክ፣ በአውሮፓ ህብረት በወዘተ እየተባለ ይሁን እንጂ ሁሉም ለዚያች ሀገር ብድር የሰጡ ሀገራትና ዓለም አቀፍ ተቋማት ከየካዝናቸው ከየባንካቸው እየመዘዙ አውጥተው ያበደሯትን ገንዘብ አይደለም ተሸክማ የምትንገዳገደው። ገንዘቡ የኛና የኛ ብቻ ነው። ኢትዮጵያ የካፒታሊዝም ርዕዮት በዓለም ላይ የበላይነት ኖሮት የመላው ዓለም ሀገራት ይህንኑ ርዕዮተ ዓለም ማራመድ ከጀመሩበት ጊዜ ጀምሮ ነው ከፍተኛ የሆነ የገንዘብ ብድር መውሰድ የጀመረችው። የተበደረችውም በዚህ ጉባኤ ውስጥ አብረዋችሁ ከሚገኙት ከዓለማችን ባለሀብቶችና ቢሊዮነሮች እንዲሁም የእኛ ቤተሰብ ከሆኑ ድብቅ ትሪሊየነሮች ብቻ ነው። ብድሩ ግን በግለሰብ ባለሀብት በኩል መፈጸም ስለሌለበት በየአገራቱና በዓለም አቀፍ የገንዘብ ተቋማት በኩል እንዲሰጥ ተደርጎ አስተማማኝና ሕጋዊነቱ የተጠበቀ ሆኖ መቀጠል የቻለ ሆኗል። ለየአገራቱ የሚሰጡ ብድሮች በዚህ አይነት መንገድ የሚከናወኑ ናቸው። እኛ ወይም ባለሀብቱ ለየአገራቱ አሊያም ለገንዘብ ተቋማት ያበድራሉ። ያ የተበደሩት ገንዘብ ሲመለስ ተበድረው ለሰጡት አካል መልሰው ይሰጣሉ። ተበዳሪ አገራት የይሰረዝልን ጥያቄ ካቀረቡና ከታመነበት ደግሞ አገራቱ ገንዘቡን ለግለሰቡ ባለሀብት መልሰው ለወዳጅነታቸው ሲሉ ኪሳራውን ሸፍነው ለተበዳሪ አገራቱ እየሰረዙ ይቀጥላሉ የሚል አይነት አሰራር ነው በስፋት ሲተገበር የኖረው። እንደ ኢትዮጵያ ያሉ መክፈል ያልቻሉ አገራት ሲኖሩ ደግሞ ለዓለማችን ባለሀብቶች ምቹ ሁኔታ ይፈጠርላቸዋል። ሕጋዊ ብድር ነውና የግድ መመለስ አለበትና መመለስ ካልተቻለ ወደ sovereign bond ይገባል። Sovereign bond ማለት sovereignty bond ማለት ነው። ሉዓላዊነትን መሸጥ ብላችሁ ልትተረጉሙት ትችላላችሁ። በአገር ደረጃ የተበደሩትን ብድር መክፈል ሳይቻል ሲቀር ሉዓላዊነትን መሸጥ ግዴታ ይሆናል። ሌላ ሁለት ጥያቄዎች ለወንድማችሁ ላቅርብ። ቻይና የኢትዮጵያን ዕዳ በሚመለከት አገሪቱ መክፈል አትችልምና በስተመጨረሻ ምን ልታደርጉ አስባችኋል? ገንዘቡን ላበደሩን ቢሊዮነሮች ለራሳቸው ዕዳውን በትርፍ ለመሸጥ አስበናል። ትርፉ የማን ይሆናል? የራሱ የቢሊዮነሩ ይሆናል ንግስቶይ። እንደዚያ ነው ክቡራን። በዛሬው ዕለት እንደ አንድ ቤተሰብ በጋራ የደም ቃል ኪዳን ያዋሃድናችሁ ከእነዚህ ባለጸጎች ጋር ነው። እያንዳንዱ የሀያል አገራት ባለሀብት ዕዳውን ከአበዳሪ አገራት እየገዛ ወደ አገሪቱ የመግባትና ብድሩን በፈለገው ምርት በፈለገው መንገድ ባሻው ዘርፍ ተሰማርቶ ያሻውን መሬት ወስዶ ከዚያች ሀገር የማስመለስ ሕጋዊ መብት አለው። እነዚህ የዓለማችን ታላላቅ ባለሀብቶች ከአበዳሪ አገራት ብድሩን መግዛት ይችላሉ ማለት በሌላ አጭር አገላለጽ አገሪቱን ቅኝ ይገዛሉ ማለት እንደሆነ በደንብ የገባችሁ ይመስለኛል። ስለዚህ መንግስት ተለወጠ አልተለወጠ ለእኛ ምንም ማለት ነው ክቡራን። እናም የወደፊቷ ኢትዮጵያ የእነዚህ የምታዩቸው ባለሀብቶችና የቤተሰቦቻቸው ወይም የቤተሰቦቻችን የግል ርስት የምትሆን እንደሆነች እወቁትና እፎይ በሉልኝ ማለት ፈልጋለሁ። ይቅርታ ይደረግልኝ ንግስቶይ፣ ምላሾ ጥያቄን እንድቀጥል አስገድዶኛል። ካሁኑ ምላሾ ተነስቼ አንድ ተጨማሪ ጥያቄ ማቅረብ እችል ይሆን እባክዎ? ሲል ጠየቀ አንዱ። ይቻላል። በልዑላችን ዘንድ ሁሉም ይቻላል። የማይቻለው አይቻልም የሚል ቃል ብቻ ነው። እባክህ ቀጥል ሲሉ ፈቀዱለት። አመሰግናለሁ። አገሪቱ ከፍላ በማትጨርሰው ዕዳ መዘፈቋና በተዘዋዋሪ የዕድሜ ልክ ቅኝ ተገዢ መሆኗ መልካም ነው። በክቡርነቶና በቤተሰቦ በኩል ቀድመው የተሰሩ ስራዎችም የሚደነቁና የሚያስመሰግኑ ናቸው። ሆኖም ብዙ ነገሮችን የምናከናውነው ሕጋዊ አገባባችንና ሌሎች ዘዴዎቻችንም እንዳሉ ሆነው በዋናነት በገንዘብ ኃይል እንደሆነ እስከ መረዳት መድረሴ ትንሽ ጥያቄ ስለፈጠረብኝ ነው። እና ይህን ሁሉ ነገር በገንዘብ ኃይል ብቻ በቁጥጥር ስር ማዋል ይቻለናል ብለን እናስብ? መንግስታቸው በሕግ አግባብ ቢስማማ እንኳ ህዝቡ መንግስትን አልሰማም ብሎ በራሱ መንገድ ቢቃወምና ቢያምፅስ? ይህን ለማለት ያስቻለኝ የአገሪቱ ጉዳይ ነው ንግስት ሆይ። ኢትዮጵያውያን ከገንዘብ ይልቅ ሃይማኖትና እምነታቸውን የሚመርጡ፣ ከስልጣኔ ይልቅ ባህልና ልማዳቸውን ማክበርን የሚያስቀድሙ እንደሆኑ ነው ታሪክም የሚነግረን የምናየው። ቀደም ሲል ክቡርነቶ በተንቀሳቃሽ ምስል አስደግፈው እንዳሳዩንና እንዳብራሩልንም የዚያች አገር ህዝቦች ህይወታቸውን ከተፈጥሮ ጋር ብቻ አስተሳስረው ያለ ገንዘብ ኑሯቸውን መቀጠል የቻሉ ህዝቦች ሆነው ከመቆየታቸው አንጻር ነው ይህን ጥያቄ ለማንሳት የተገደድኩት። ስለዚህ በዚህ ዙሪያ አጥጋቢ ምላሽ ቢሰጡን መልካም ነው እላለሁ። አመሰግናለሁ። ሌላው ከዚህ ጋር አያይዤ መጠየቅ የምፈልገው አሁን በክቡርነቶ በኩል ዓለምን ትተው ከበላይ አካሉ ጋር ጥምረት ፈጥረው ከእርሱ በሚለገሳቸው መንፈሳዊ ጥበብ አማካኝነት ጥቃቶችን ሊሰነዝሩና ግንባታችንን ለማደናቀፍ የሚሞክሩ ተብለው የተገለጹ ኢትዮጵያ ውስጥ ያሉ መንፈሳዊ ሰዎች በስተመጨረሻ የምናደርገውን የቺፕ ገጠማ ቢቃወሙና የእርሱን ምክርና ትዕዛዝ የሚቀበሉ ወገኖች የእነርሱን ትዕዛዝ እንዲሁም ምክር የሚቀበሉ ወገኖች በርክተው በእንቢተኝነታቸው ቢጸኑ ምን አይነት እርምጃ ለመውሰድ ታስቧል? መንግስታቸውስ የእነዚህ ተሰሚነት ያላቸው መንፈሳዊ ሰዎች ጫና በዝቶበት ማስፈጸም ሳይችል ወይም በእሺ ባዮችና በእምቢ ባዮች መካከል አንዳች ጊዜ ጎታች ሁኔታ ቢከሰት ይህን ዘዴ ተጠቅመን በሁሉም ዘንድ ተግባራዊ እናደርጋለን ተብሎ የተቀመጠ ሌላ አማራጭ ዘዴ ይኖር ይሆን? ምናልባት የኢትዮጵያ መንግስት ከእምቢ ባዮች ጎን የሚቆም መንግስት ሆኖ ቢገኝ? አመሰግናለሁ በማለት ባልተለመደ ሁኔታ ከንግስቲቱ ምላሽ ተነስቶ ሌሎች ተጨማሪ ጥያቄዎችን በማቅረብና በመሞገት ጉባኤውን የህንድ ፓርላማ ሊያስመስለው ሞከረ የህንዱ መሪ። ንግስቲቱም አንገታቸውን ላይታች እየወዘወዙ ታግሰው ጠበቁትና ወደ ምላሻቸው አለፉ። ክቡራን፣ ከልዑላችን ስር ሆኖ ዓለማችንን የሚመራውና የሚያስተዳድረው ገንዘብ ነው። እኛ ልጆቹና ታማኞቹ ደግሞ ቀደም ብለን በካፒታሊዝም የፖለቲካ ርዕዮት አማካኝነት የዓለም ገንዘቦች ሁሉ በውስን ቤተሰቦቻችን ብቻ እንዲሰበሰቡና በእኛና በቤተሰቦቻችን አባላት ስር ብቻ እንዲገኙ ስናደርግ በምክንያት ነው። ምክንያታችንም ወደፊት ዓለምን የሚገዛው በዋናነት ገንዘብ መሆኑን ቀድሞ ከመረዳት የመነጨ ምክንያት ነው። በአሁኑ ወቅት የትኛውም አገርና መንግስት ከዓለም አቀፍ የኢኮኖሚ ጫና ነፃ አይደለም። የዓለማችን ኢኮኖሚ የሚዘወረው ደግሞ በእኛ ነው። በእኛ ስለሆነ ከኛ ውጭ ሆኖ መቀጠል የሚችል አገርና መንግስት ብሎም ህዝብ እንደሌለ ግልጽ ሊሆንላችሁ ይገባል። የገንዘብ ፍልስፍና በራሱ ቀላል ፍልስፍና ሊመስላችሁ ይችላል። በተለምዶ ገንዘብ እየተባለ የሚጠራ በሆነ ጊዜና አጋጣሚ በቀድሞ ፈላስፎች የግል አስተሳሰብና በአንዳንድ የቀደምት ነገስታት ዕውቀትና ፍላጎት የተጀመረ ሰዎች ለመገበያየት ሲሉ የፈጠሩት ተራ ዘዴ ሊመስላችሁ ይችላል። በሂደትና በልምምድ እየተስፋፋ እየተለመደ ስር እየሰደደ የሄደ ከተራ ታሪካዊ ገጠመኝ ተነስቶ እዚህ ደረጃ የደረሰ አድርጋችሁ ልትቆጥሩትም ትችላላችሁ። ከዚህ ባለፈ የገንዘብን አስፈላጊነት ታውቃላችሁ፣ ስለ ጥቅሙም ትገልጻላችሁ እንጂ ስለ ረቂቅ ፍልስፍናነቱ ላፍታ ያህል እንኳ አስባችሁ እንደማታውቁ እርግጠኛ ነኝ። ልብ ብላችሁ ካስተዋላችሁትና ትኩረት ሰጥታችሁ ከመረመራችሁት ግን የዓለማችን ከባድ ወይም ድንቅ ፍልስፍና የገንዘብ ፍልስፍና መሆኑን ትረዳላችሁ ክቡራን። የገንዘብ ፍልስፍና ደግሞ በቀጥታ ምንጩ ወይም ፈልሳፊው ሰው ሳይሆን ራሱ ልዑላችን ነው። የገንዘብ ስርዓተ ዘዴ ዓለምንና ሕዝቦቿን ለመቆጣጠር የሚረዳ ብቸኛው መንገድ ነውና ልዑላችን ይህን ድንቅ አሰራር በምድር ላይ በመዘርጋት ብቻ ምድርንና በውስጧ ያለውን ሁሉ ሰውንም እንስሳውንም ጨምሮ ምድርን ከነሁለንተናዋ በቀላሉ በእርሱ ቁጥጥር ስር ማድረግ አስችሎታል። ልብ በሉ፣ ገንዘብ የሚባለው ወረቀት ነው። ከቆዳ አይነት ወይም ከወረቀት አይነት አሊያም ከነሐስና ከመዳብ ወይም ከብረት ነክ ማዕድን የሚሰራ ተራ ነገር በቃ ወረቀት። ከወረቀትም ቁርጥራጭ ወረቀት ለግድግዳ ማስዋቢያ አይሆን፣ እንደ ሶፍት ሆኖ ለመጸዳጃ ቤት አያገለግል፣ ተቀጣጥሎ ተሰፍቶ ዘንቢል ሆኖ አያገለግል፣ ለመጻፊያነት አይሆን፣ በቃ ወረቀት። ነገር ግን ፍልስፍናው ረቂቅ ነው ክቡራን። ልዑላችን ገንዘብ ዓለምን እንዲመራ ሲያደርግ በምክንያት ነው። እንዳውም ገንዘብን የዓለም ገዢ ያደረግን ቀን ነው ባለድልና አሸናፊ መሆናችንን የተረዳ ነው። ዓለምንና ሕዝቧን ከልዑላችንና ከእኛ ስር ሆኖ የሚመራ የሚያስተዳድረው ገንዘብ ነው። በበላይነት የሚመራው ገንዘብ እስከሆነ ድረስ የሰው ልጅም በምድር ቆይታው የገንዘብ ተገዢ ከመሆኑ ውጪ ሌላ እድል እስከሌለው ድረስ ማንም የትም ሊያመልጠን አይችልምና በገንዘባችን እንመካለን። አሁን ላይ የመላው ዓለም ሕዝብ ሳይወድ በግዱ የገንዘብ ተገዢ ሆኖ የሚገኝበት ሁኔታ ነው ያለው። አያችሁ በልዑላችንና በእኛ በድቅሎች በኩል እንዴት ያለ ድንቅ ስራ እንደተሰራ። ይህን ድንቅ ፍልስፍና በዓለም ላይ በመዘርጋት ሁሉንም ሰው የዚህ ረቂቅ ፍልስፍና ተገዢና ሰለባ ካደረግን ምን ቀረ? ከዚህ በኋላስ ከምድር ሕዝብ በኩል ምን አይነት ተግዳሮት ሊጠብቀን ይችላል? ማንስ ያስቆመናል? ዓለም ባንክ፣ Monetary Fund ወዘተ ሁሉም የገንዘብ ተቋም በእኛ ስር ነው። ይህን ወሳኝ ረቂቅ ፍልስፍና ከጥንት ጀምሮ ፈልስፈን እዚህ ደረጃ አድርሰነዋል። በአሁኑ ጊዜ ማንም ሰው ከገንዘብ ውጭ ሆኖ መኖር አይችልም። የዓለምን ሕዝብ ማሰልጠን ያስፈለገው በዋናነት ይህንኑ ገንዘብ መጠቀም እንዲችልና ወደዚህ አሰራር ዘዴ ተካቶ ለልዑላችን ዓላማ ተገዢ ወደ መሆን ክብ ውስጥ እንዲገባ ሲባል ነው። ከገንዘብ ውጪ ሆኖ መኖር የሚችል እጅግ ኋላ ቀርና የእንስሶቹን የአኗኗር ዘይቤ የሚከተል ማህበረሰብ ብቻ ነው። ያ እንዳይሆንም ነው ወዳልሰለጠነው ዓለም እየተጓዝን ያን ሁሉ አገርና አህጉር ቅኝ ግዛት እየያዝን ስልጣኔ እያለማመድን እምቢ ላሉት በግድ እየጋትን ከአደን የጫካ ሕይወት አውጥተን የስልጣኔ ብርሃን እየፈነጠቅን የገንዘብን ጥቅም መረዳት እንዲጀምሩ ያደረግነው። ቀደም ሲል የዓለማችን የትምህርት ስርዓት እንዴት ከፒራሚዳችን አውጥተን ወደ ዓለም ሕዝብ እንዳሰራጨነውና እንዴት እንዳስፋፋነው ያን የትምህርት ስርዓት ተጠቅመን ደረጃ በደረጃ ዓለማችን እንዴት እንዳሰለጠነውና እንዳዘጋጀነው በሰፊው እንደገለጽኩት ሁሉ ይህ የገንዘብ ስርዓት ዝርጋታም በተመሳሳይ ሁኔታ በዘመን ቀመራችን መሰረት አብረን እኩል እያሰረጽነው የመጣነው ነው። የዓለም እድገትና ስልጣኔም ይህንኑ የገንዘብ ስርዓት ተከትሎ የመጣ ነው። በጥንቱ የጨለማ ዘመን የመላው ዓለም ህዝቦች በወርቅ ሳንቲሞች ይገበያዩ ነበር። በአሞሌ ጨው አማካኝነትም የሸቀጥ ልውውጥ ይከናወን ነበር። ያ ግን ዘመናዊ ትምህርትን በዓለም ላይ ከመተግበራችንና ዓለምን ከማሰልጠናችን በፊት ሲከናወን የነበረ ተግባር ነው። ስለዚህ በጥንቱ ዘመን የወርቅ ሳንቲም ኖረም አልኖረም ሕይወት መቀጠል ይችል ነበር። የአሞሌ ጨው ግብይት ኖረም አልኖረም፣ ዕቃን በዕቃ የመለዋወጥ ግብይት ኖረም አልኖረም ሕይወት መቀጠል ይችል ነበር። የወርቅ ሳንቲም ያለው የሌለው ኑሮ ሳይጓደልበት መኖር ይችል ነበር። ሰዎች በተለይም እንዳልከው ኢትዮጵያውያን ያለ ገንዘብ ስርዓት ለብዙ ሺህ ዓመታት መኖር ችለዋል። ሕይወታቸውን ከፍጥረትና ከተፈጥሮ ጋር ብቻ አስተሳስረው ለረጅም ሺህ ዓመታት ኖረዋል። ለንቦች የሚሆን ቤት በእንጨትና በሸንበቆ ሰርተው ዛፍ ላይ ሰቅለው ንብ እያነቡ ማሩን ለምግብነትና ለመድኃኒትነት ጥቅም ላይ አውለው ዝቃጩን ሰም ለመብራትነት የሚጠቀሙ ህዝቦች ነበሩና የገንዘብ ተገዢ ከመሆን ሊድኑ ይችል ነበር። ምድር ላይ በበቀለ ጥጥ አልባሳታቸውን በእጅ ብቻ ሰርተው መልበስ መቻልና ያንኑ ጥጥ እንደ ክር ተጠቅመው በሰም አሽተው ብርሃን እያገኙ መኖር ይችሉ ነበር። የከብቶቹን ወተት ጠጥተውና አይቡን በልተው ቅቤውን ቅባት አድርገው ተቀብተው አምረው መኖር ይችሉ ነበር። የከብቶቹን ስጋ ተመግበው ቆዳውን ሸንሽነው ቆርጠው ከተጠረበ እንጨት ጋር እያሰሩ መኝታን መስራትና ያንኑ ቆዳ አንጥፈው እንደ ፍራሽ ተጠቅመው ከጥጥ በእጅ የተሰራን አልባሳት ለብሰው መተኛት ይችሉ ነበር። የግንድን ልጥ በእጅ ገምደው የእንስሶች ማሰሪያ ማድረግ፣ የእንስሶችን ጭራ ቆርጠውና ገምደው የሙዚቃ መሳሪያ ማበጀት ይችሉ ነበር። ያለ ፋብሪካ ኑግና ሱፍን በእጅ ፈጭተው በውሃ አርሰው ዘይት ማድረግና ወጥን ማጣፈጥ ይችሉ ነበር። በጌሾ በጥራጥሬና በማር ጣፋጭ የአልኮል መጠጥ በየቤታቸው መስራት፣ ሲታመሙ በቅጠል ታሽቶ መዳን፣ ሰንበሌጥን አያይዞ ሰፍቶ የመመገቢያ ትሪ ማድረግና መገልገል መቻል፣ እንዲህም እየሆኑ መኖር፣ በእንዲህ አይነቱ የአኗኗር ዘይቤ ሕይወትን በደስታ መምራት ለሚችልና ለቻለ ሕዝብ በእርግጥም ገንዘብ ላያስፈልገው ይችል ይሆናል። ኢትዮጵያውያን በዚህ አይነት የበላይ አካሉ ገድቦ ባስቀመጠው የአኗኗር ሕግጋት እየተመሩ የኖሩ ሕዝቦች ናቸው። በዚህ አይነቱ ኑሯቸውም ደስተኛ ሆነው ይህን አስደሳች ኑሮ የሰጣቸውን የበላይ አካሉን እያመሰገኑ ለእርሱ እየተገዙ በእርሱ ታምነውና ተማምነው የመጡ ሕዝቦች ናቸው። ይህ ሁሉ ግን እመኑኝ ነበር ሆኗል፣ ወይም በቅርቡ ሙሉ በሙሉ ነበር ሆኖ እንዲቀር ይደረጋል። በገንዘብ በሚገዙ ነገሮች ብቻ ካልሆነ በቀር በሌላ በዘረዘርኩት አይነት ዘዴ ሕይወቱን መቀጠል የሚችል አንድም ዜጋ በዚያች ሀገር ሊኖር እንዳይችል ይደረጋል። ሰፊ ስራችን ብለን ይፋ ያደረግነውም እሱን ነው። ይህ ከሆነ ስጋትህና ስጋታችሁ ሙሉ በሙሉ ከስጋት ነፃ ሁኑ ማለት እፈልጋለሁ። በዚያች ሀገር የገጠር ሰው የገዳም ሰው አሳ አጥምዶ እሱኑ ብቻ እየበላ የሚኖር፣ ከጓሮ ካልሆነ በቀር ሌላ ነገር የማይቀምስ፣ ጥሬ ቆርጥሞ የሚያድር አባት፣ በዋሻ የሚኖር የበቃ የነቃ ገለመሌ ገለመሌ የሚባል ታሪክ ከዚህ በኋላ ሊኖር አይችልም፣ አይገባም። ሁሉም በረቂቅ ፍልስፍናችን በገንዘብ የበላይነት ስር ሆኖ ይገዛል። ያለ ገንዘብ መኖር እንዳይችል ይደረጋል። አንድም ለዚህ ነው ምግባቸውንም የአኗኗር ዘይቤያቸውንም ቀድመን በእኛ ቁጥጥር ስር ማድረግ የሚኖርብን። ይህን ያለ ገንዘብ መኖር የመቻልን አካሄድ በዚያች ሀገር ሙሉ ለሙሉ ለማስቀረት የሚያስችለንን ስራ ጭምር ለመስራት እኮ ነው ያንን የተቀናጀ የግብርናና የገጠር ልማት ንድፍ ያረቀቅ ነው። ስለዚህ በኢትዮጵያም ብቻ ሳይሆን በሌላውም ሀገር የሚኖረው ኋላ ቀር ዜጋ በቀድሞ አይነት የአደን ህይወት፣ በቀድሞ አይነት የግብርና ዘዴ ኑሮውን መቀጠል የሚችልበት ሁኔታ አይኖርም። ገንዘብ በሚባል ክብ ውስጥ ይገባል። ወደዚህ system ከገባ በኋላ በወረቀት ገንዘብ መገበያየቱን እየተወ በዲጂታላዊው አሰራር ተጠቃሎ ቁጥር ብቻ እየቆጠረ በቁጥር እየከፈለ ቀሪ ሂሳቡን በቁጥር ብቻ እያወቀ ሽያጭ ሲያከናውን ትርፉን በቁጥር እያሰላ ሀብትና ንብረቱ በቁጥር እየተለካ ቁጥሩን ከስልክ ወደ ስልክ እያስተላለፈ ቁጥር ልኮ ግዥ እየፈጸመ ቁጥር ተልኮለት ንብረቱን እየሸጠ በቁጥር ተስማምቶ እየለወጠ በእጁ የሚቆጥረው የሚዘረዝረው የወረቀት ገንዘብ ሳይኖር በኪሱ የሚሸከመው ሳንቲም ሳይኖር በቁጥርና በቁጥር ብቻ ተወስኖ በቁጥር ቁጥጥር ስር ውሎ ሕይወቱም ቀሎለት የሚኖርበት አሰራር ነው የሚዘረጋው። ክቡራን፣ ይህ ነው የገንዘብ ትክክለኛው ፍልስፍና። ክቡራን፣ በዚህ አይነት የቁጥር ዘዴ የዓለምን ሕዝብ በቁጥር ቁጥጥር ስር ካዋልም በኋላ ነው ወደ ዋናውና ወደ መጨረሻው የቺፕ ገጠማ የምንሸጋገረው። ህዝቡ የቁጥር ሀብቱን እጁ ላይ በሚገጠምለት ቺፕ እያሰላና እየተቆጣጠረ በእኛ የሚቀርብለትን ምግብ ተመግቦ በእኛ ቴክኖሎጂ በተዘጋጀለት በቁጥር የመክፈያ ዘዴ ተጠቅሞ ካለው ቁጥር ቀንሶ ለኛ እየከፈለ የሚኖርበትን አሰራር ነው የምንዘረጋው። ክቡራን፣ ረቂቁ የገንዘብ ፍልስፍና ሄዶ ሄዶ መጨረሻው ይህ ነው። ስለዚህ ሁሉንም ነገር በገንዘባችን በቁጥጥር ስር ማዋል ይቻለናል ወይ? አዎን፣ በደንብ ይቻለናል እንጂ። እደግመዋለሁ፣ በደንብ ይቻለናል። ግልጽ ሆነልህ ወይ? አዎን ንግሥት ሆይ። የተለመደ የጋራ ጭብጨባ አዳራሹን ናጠው። ንግስቲቱም የጋለ ጭብጨባው ጋብ እስኪል ጠብቀው ቀጠሉ። ጥሩ። ከበላይ አካሉ ጋር ጥብቅ ቁርኝት ያላቸው መንፈሳዊ ሰዎች ቢቃወሙና ህዝቡ ላይ ጫና ቢፈጥሩ፣ ህዝቡም የእነርሱን ምክርና ተቃውሞ ተቀብሎ ቢያምጽ፣ እምቢ ቢል፣ መንግስታቸውም ጫና በዝቶበት ከእምቢ ባዮች ጎን ቢቆምና በስተመጨረሻ የምናደርገውን የማይክሮቺፕ ገጠማ ቢቃወሙ የሚል ነገርም አንስተሃል። ምን ነካ ህንድ? ሕግ የሚባል ነገር እንዳለህ ዘነጋህ ልበል? ዓለማችን የምትመራው በሕግ ነው ክቡራን። እኛ እኮ ዘመናዊ የትምህርት ስርዓትን በዓለም ላይ በመዘርጋትና አገራቱን በጂኦግራፊ ጥበብ በመሸንሸን ለየአገራቱ ካርታ በማበጀትና ህዝቡን በማሰልጠን ብቻ ተወስነን የቆየን አይደለም። የነገሮች ሁሉ ማስፈጸሚያ የሆነውን ሕግ የተባለውን ፍልስፍናም በዓለም አገሮች እኩል ስናሰርጽና ስናለማምድ የመጣን ነን። ቀደም ሲል ብዙዎቻችሁ እንዲሁ ላይ በላይ እንጂ የተለየ ትኩረት ሰጥታችሁ አስባችሁት ስለማታውቁት ስለ ቀላል መሳዩ ከባድ የገንዘብ ፍልስፍና አንስቼ እንዴት የዓለምን ሕዝብ መጠቅለልና ወደ አንድ ወደ ልዑላችን ዓላማ ለማምጣት እንደተጠቀምንበት ገልጫለሁ። ልክ በዚያው መጠን ሌሎች ተመሳሳይ የሆኑ በርካታ ፍልስፍናዎችም አሉ። ከእነርሱ ውስጥም አንዱና ዋናው የፖለቲካ ሕግ ነው። የሕግ የበላይነት ነው። ሕግ ምን ማለት ነው? የሕግ የበላይነትስ ምንድን ነው? በምድራችን ላይ ከሕግ አጋጊው ከሐሙራቢ ዘመን ጀምሮ ሕጎች ይረቀቁና ይደነገጉ ነበር። ሕግ የሰው ልጆች ሲመሩበት የነበረና አሁንም ድረስ እየተመሩበት ያለ፣ በየጊዜው እየተሻሻለ እየዘመነ የቀጠለ ነው። የሕግ የበላይነት በማህበረሰብ ደረጃና በዓለም አቀፍ ፖለቲካ ደረጃ ሲተረጎም ግዙፍ ልዩነት አለው። የሕግ የበላይነት በማህበረሰብ ደረጃ ሰዎቹን እየዳኘ እያስማማ፣ ተበዳይን እየካሰ፣ በዳይን እየቀጣ፣ በእኩልነት ላይ ተመስርቶ ውሳኔ እያሳለፈ አጥፊን እየቀጣ የሚቀጥልና ሰዎች በራሳቸው ፍላጎትና ተነሳሽነት ብቻ እየተመሩ ያሻቸውን ነገር እየፈጸሙ እንዳይቀጥሉ፣ ጉልበተኞች ጉልበት አልባውን እየበደሉ እንዳይኖሩ ወዘተ የሚያደርግ የፍትህ ማስፈኛ ዋና መሳሪያ ሆኖ እያገለገለ ያለ ነው። ህዝቡ ሕግን አክብሮ ለሕግ ተገዢ ሆኖ ማንም ስርዓት አልበኛ እንዳሻው መሆን እንዳይችል በሚገድብ መልኩ ተዘጋጅቶ በጋራ ስምምነት ጸድቆ ማህበረሰቡ በጋራ የሚዳኝበትና ፍትህ የሚያገኝበት ዘዴ ነው የማህበረሰብ ሕግ። በዚህ የማህበረሰብ ሕግና ሕገ መንግስት መንግስታት ህዝባቸውን ይመራሉ፣ የሕጉን የበላይነት ያስከብራሉ፣ ሕግን ተፈጻሚ እንዲሆን ያስገድዳሉ። ሰዎች ሰዎችን በመሰላቸው መንገድ ወይም በጦር መሳሪያ ሳይሆን በወረቀት በተጻፈ ሕግና ሕገ መንግስት አማካኝነት መምራት የሚችሉት በመንግስትና በህዝብ የጋራ ስምምነት ስለጸደቀ ነው። ይህንን ነው የማህበረሰብ ሕግ የምንለው። እናንተም የምታውቁት እሱን ነው። እኛ ደግሞ የሕግ የበላይነት የምንለው ይህን ሳይሆን ሌላ ነው። እኛና ቤተሰቦቻችን እንዲሁም ልጃችን አሜሪካ በጋራ ተስማምተን ያጸደቅነው ዘመናዊ ሕግ አለ፣ ዓለም አቀፍ የፖለቲካ ሕግ የሚባል። እኛ የመላው ዓለምን ህዝብና መንግስት የምንቆጣጠርበት፣ የምናዝበት፣ የምንመራበት፣ የምናስተዳድርበት፣ ውሳኔ አሳልፈን የምንቀጣበት፣ የምንሾም የምንሽርበት የህጎች ሁሉ የበላይ ህግ። ይህኛው ህግ ለዚህ ለመጨረሻው ዓላማና ግባችን መዳረሻ ሆኖ የሚያገለግለን ዋና መሳሪያችን ነው። ይህ የፖለቲካ ህግ ያኛውን የማህበረሰብ ህግ የምንጠብቅበትና የምናስጠብቅበት፣ የምንቆጣጠርበትና ያልፈለግነውን ህግ በአገር ደረጃ እንዳይጸድቅ እንዳይረቅ የምንከላከልበት ጭምር ነው። በልዑላችን አማካኝነት የዘመናዊ ትምህርት ቀመሮች ተሰጥተውን በመላው ዓለም እንደዘረጋ ነውና ደረጃ በደረጃ እያሰራጨን እንዳስፋፋ ነው ሁሉ፣ በዚያ አማካኝነትም ዓለማችን ማሰልጠን እንደተቻለ ሁሉ፣ በሂደትም በቴክኖሎጂ ውጤቶች ዓለማችን እንደተራቀቀችው ሁሉ፣ በተራቀቀ የገንዘብ system ዓለማችንን በስርዓት መምራት እንደቻልነው ሁሉ፣ በስተመጨረሻ እነዚህን ሁሉ ነገሮች ጠቅልለን ለልዑላችንና ለራሳችን የመጨረሻ ዓላማ ጥቅም ላይ የምናውልበት ሁኔታ መፍጠር የምንችለው በህግና በህግ የበላይነት አማካኝነት ነው። በዚህ መሰረት የገንዘብ የበላይነት ማለት የልዑላችን የበላይነት ማለት እንደሆነ ሁሉ፣ የቴክኖሎጂ የበላይነት ማለት የልዑላችን የበላይነት ማለት እንደሆነ ሁሉ፣ የስልጣኔ የበላይነት ማለት የልዑላችን የበላይነት ማለት እንደሆነ ሁሉ፣ የህግ የበላይነት ማለት ደግሞ የልዑላችን የበላይነት ማለት ነው። እነዚህ ሁሉ ነገሮች ከእርሱ የተለገሱ ናቸው። በእርሱ አማካኝነትም በምድራችን ላይ እንዲዘረጉ የተደረጉ ናቸው። ሄደው ሄደው ለእርሱ የመጨረሻ ዓላማ ጥቅም ላይ የሚውሉ ናቸው። የሕግ የበላይነትም በየዘርፉ እየዘመነና እየተጠናከረ ቀጥሎ በመጨረሻም የእርሱን የመጨረሻ ፍላጎት ለማሳካት ጥቅም ላይ የሚውል አንዱና ዋናው ማስፈጸሚያ መሳሪያችን ነው። ስለዚህ ሰዎች በዘመናዊ ሕግና ሕገ መንግስት ተመሩ ማለት በስተመጨረሻም በልዑላችን ለመጠቅለልና ለመገዛት ዝግጁና ምቹ ሆነዋል ማለት ነው። ልብ በሉ ክቡራን፣ የበላይ አካሉ ሕግ አለ፣ የልዑላችን ሕግ አለ። እነዚህ ከሰው ልጅ አፈጣጠር ጋር እኩል የተደነገጉ እኩል የታገጉ ሁለት አይነት ሕጎች ሲሆኑ የበላይነቱን የያዘውና የዘመናዊ አስተሳሰብ ባለቤት እንዲሆን የተደረገው የዓለም ሕዝብ የመረጠው የልዑላችንን ሕግ ነው። ስለዚህ ዓለምና ሕዝቦቿ ወደዱም ጠሉም በምድራችን ላይ በዘረጋነው የሕግ የበላይነት ይመራሉ። እርሱንም ያከብራሉ፣ ለእርሱም ይገዛሉ። በዚህ መሰረት የመላው ዓለም ሕዝብና መንግስታት በሕገ መንግስትና በሕግ የበላይነት ተመሩ ማለት በቀጥታ ተጠሪነታቸው ለእኛ ለሕግ ሰጪዎቹና ለዋናዎቹ የሕግ ባለቤቶች አርቃቂዎች መሆኑ አያጠያይቅም። የማንም አገር መንግስት፣ የማንም አገር ሕዝብ ለእኛ ለባለስልጣኖቹና ይህን ስርዓት ለዘረጋ ነው ዘርግተንም ላሻሻል ነው የመገዛት ግዴታ አለባቸው። ሕጉን አርቅቀን ስንሰጣቸው ስናሰለጥናቸው ያንን የሰጠናቸውን ሕግ ከላይ ሆኖ የሚጠብቅ ሌላ ሕግን ይዘንና አስቀርተን ነውና መንግስታትም ለዚህ ከላይ ሆኖ ለሚጠብቀው ዋና የፖለቲካ ሕግ የመገዛት ግዴታ አለባቸው። ከዚህ በኋላ በሚኖረው ጊዜ ስናሻሽል እያሻሻሉ ስናዛቸው እየታዘዙ ከመቀጠል ውጪ ሌላ እድል የለም። ይህን ለማድረግ ፈቃደኛ ያልሆነ ህዝብና መንግስት በዚህ በእኛ እጅ ብቻ ባለው ዋና ህግ ህገወጥ ብለን ሰይመንና ክስ መስርተን በቀላሉ መቅጣት ወይም ማጥፋት የምንችልበትን አሰራር ከዘረጋን ቆይተናል። ይህንን ነው እኛ ህግና የህግ የበላይነት የምንለው። የሰው ልጅ ደግሞ ወደዚህ ግዴታ ውስጥ የገባው ያኔውኑ ስለ ህግ ካወቀበትና በምድራዊው ዘመናዊ ህግ መተዳደርን ከመረጠበት ጊዜ ጀምሮ ነው። የበላይ አካሉን ህግ ተላልፎ የልዑላችን ህግ ከመረጠበት ጊዜ ጀምሮ ነው። አያችሁ፣ የህግ የበላይነት በምድራችን ላይ ባይሰፍንና በዘመናዊ መንገድ በዓለም ላይ ባይዘረጋ ኖሮ የበላይ አካሉ ህግ ብቻ ነበር የበላይነት ይዞ ይቀጥል የነበረው። ይህ ደግሞ ሊሆን የማይገባው ነበር። ልዑላችንም የቆመለት ዓላማ የዚህ የህግ ጉዳይ ነው። እናም ህግ የሚባል ከባድ መሳሪያ ታጥቀን ያስታጠቅነንና ዓላማችንን ዳር ለማድረስ የሚያግደን አንዳች ነገር ሊኖር አይችልም። እያንዳንዱ የከተማ ነዋሪ በዛሬው ዕለት በየቀበሌው እየሄደ እንዲመዘገብ ታዟል። በየቀበሌው ሄዶ ያልተመዘገበ፣ አሻራውን ያልሰጠ የቀበሌው ነዋሪ የሆነ ግለሰብ ለሚደርስበት ችግር ኃላፊነቱን ይወስዳል። ይህ ምንድን ነው? ትዕዛዝ ነው። የአገሪቱ መንግስት በህግ የሚያስገድድበት ትዕዛዝ። ማህበረሰቡ ቢወድም ባይወድም ቢፈልግም ባይፈልግም በህግ ተገዶና አፍንጫውን ተይዞ የፈለግነውን ነገር በሙሉ የመፈጸም ግዴታ አለበት። በነገው ዕለት ማንም ከቤቱ ሳይወጣ በመንግስት ተዘጋጅቶ የቀረበለትን የጤና መቆጣጠሪያ ክትባት እንዲወስድ ወይም ህገወጥ ማህበረሰቦችን ለመለየት ሲባል መንግስት ያዘጋጀውን ማይክሮቺፕ የተሰኘ ዘመናዊ መቆጣጠሪያ መሳሪያ እንዲጠቀም፣ አለዚያ በህግ ጥላ ስር ወዘተ እየተባለ ነገሮችን መፈጸምና ማስፈጸም መቻል ለኛ በጣም ቀላሉ ስራ ነው። በእኛ በኩል ያለውና በዋናነት የምናውቀው የምንጠብቀው ለተፈጻሚነቱ የምንረባረብለት የህግ የበላይነት ይህ ነው። ያለ ከልካይና ያለ ተቀናቃኝ ያሻንን መፈጸም የምንችልበት፣ ሁሉን ከእግራችን ስር የምናደርግበት፣ መላውን የዓለም ህዝብ በልዑላችን ስር አድርገን ለእርሱ የምናስገዛበት ፍልስፍና ነው የፖለቲካ ህግ። ለዚህ የህግ የበላይነት አልገዛም፣ በህግ የበላይነት ስም ይህን ጉዳይ ዜጎች ላይ አላስፈጽምም የሚል አካል ወይም መንግስት ካለ ወደኛ ህግ መጥተን በእኛ ህግ እንቀጣለን። እምቢተኞችን ምን ስናደርግና ምን እያደረግን እንዳለ ደግሞ ከማንም በላይ እናንተ ታውቃላችሁ። ስለዚህ እምቢተኛ ወገኖችና ቡድኖች ቢኖሩ ምን ልናደርግ አስበናል ከሆነ ጥያቄው፣ እንደዚያ አይነት ማህበረሰብ የለምም አይኖርምም ነው መልሱ። ስንገነባው የኖርነው መንግስትና ማህበረሰብ ሁሉን እሺ እንዲል ተደርጎ የተገነባ ስለሆነ እምቢተኛ ማህበረሰብ እንዳይኖር የሚያስችለን የህግ የበላይነትን ለመላው ማህበረሰብ አስተምረን አለማምደን ስለጨረስን፣ ስለዚህ እያንዳንዱ ዜጋ በህግ አስገዳጅነት ይቀበላልና ይህ ባይሆን ብለን ፈርተን ሌላ ያስቀመጥነው አማራጭ የለም። ህግ ነው፣ ህግ ነው። የኢትዮጵያ መንግስት ከእምቢ ባዮች ጎን ቢቆምስ? ህግ ማስከበር ያልቻለ ደካማ መንግስት ብለን እናባረረዋለና። ማባረር ብቻ አይደለም፣ ለሌሎችም መቀጣጫ አድርጎ ማስወገድ እናውቅበታለን። ይህ ደግሞ ህጋዊ መብታችን ነው። በዚያች ሀገር እኛን የሚያስፈራን መንፈሳዊ ውጊያ እንጂ ይህ አይነቱ ተግዳሮት አይደለም። እንደውም ይህ ከሀያል ሀገር መሪ የሚጠበቅ ጥያቄ አልነበረም። በእርግጥ አንተ ብቻ አይደለህም። ብዙዎቻችሁ የኢትዮጵያ መንግስት የኢትዮጵያ መንግስት ስትሉ ሰማለሁ። ሰምቼም እናደዳለሁ። የኢትዮጵያ መንግስት የኢትዮጵያ መንግስት አትበሉ። አገሪቱ ላይ ንጉሳዊ አገዛዙ ካከተመ በኋላ መንግስት ኖሮ አያውቅም። ከዚህ በኋላም የኢትዮጵያ መንግስት የሚባል አይኖርም። የሚኖረው የእኛና የእናንተ መንግስት፣ በስተመጨረሻም የልዑላችን የሳጥናኤል መንግስት ነው። ከዚህ በኋላ በሚኖረው ጊዜ አገሪቱ ህልውና ኖሯት ሉዓላዊ አገር መሆኗ ከቀጠለ፣ ህዝቦቿ ተፋቅረውና ተስማምተው በጋራ ከቆሙ፣ ሃይማኖታቸውን ጠብቀው የሃይማኖት ተቋሞቻቸውን አክብረውና አስከብረው እንደ ቀድሞው አንድ ሆነው ከቀጠሉማ ምኑን በቁጥጥር ስር አደረግናት? ተው እንጂ ክቡራን፣ በትንሹ በትልቁም አትደናገሩ። ለማንኛውም እናንተ በሙሉ ኃይላችሁ ወደ ስራ ስትገቡ የሚጠብቃችሁ የእኛ መንግስት እንጂ የኢትዮጵያ መንግስት አይደለምና አትስጉ። አገሪቱን እንደ አገር አድርጋችሁ የምትቆጥሩትና የምትጠነቀቁት በሌሎች ሃይማኖታዊና መንፈሳዊ ጉዳዮች በኩል እንጂ ፖለቲካዊ ተግዳሮት ሊያሳስባችሁ አይገባም። ኢኮኖሚዋ የተንኮታኮተ፣ በዘረኝነት የጣጠረች ከንቱ አገር አድርገን በአጭር ጊዜ ውስጥ አመቻችተንላችኋል። ለረጅም ሺህ ዓመታት ተጠብቆና ተሳስሮ የኖረውን ሕዝብ በሐሰትና በፈጠራ ፕሮፓጋንዳ ዘዴያችን ተጠቅመን በቂም በቀልና በቁርሾ እርስ በርስ እንዲባላ አድርገን አዘጋጅተን ስላቆየናት ትንሽ ሀገር ነው የምናወራው። የትላንቶቹ በእኛ እገዛ ለስልጣን የበቁ ባለስልጣናት ሁሉ ለብሔራቸው እንኳ ሳይተርፉ የግል ኪሳቸውን ብቻ ለማደለብ ሲሉ በዝርፊያና በሙስና የተጨማለቁ፣ ብሔርን ከብሔር አባልተው ዕድሜ ልካቸውን መግዛት የሚችሉ የሚመስላቸው የመሀይም ስብስቦች የአገልግሎት ዘመናቸውን ጨርሰው በእኛ አማካኝነት የያዙትን ወንበር መልሰው ለእኛ ማስረከባቸው አይቀርም። ስለዚህ በዚህ የፖለቲካ ጉዳይ ዙሪያ ምንም የሚያሰጋ ነገር የለም። ገባው ይሄን? አዎን ንግሥት ሆይ ገብቶኛል። ቀጥል አሉ ወደ ሳውዲ አረቢያው መሪ እየጠቆሙ። ክፍል 5 ይቀጥላል።